ትንቢተ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 52 ቁጥር 11፣ ቁጥር 11 ምን ይላል? በጌታ ኢየሱስ ስም አነባለሁ። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ። አዲስ አበባ፣ አዲስ አበባ ስሙኝ። በተለያየ ዓለም ያላችሁ የጌታ ቤተሰቦች በቤቴል ቲቪ፣ በዩቲዩብ፣ በተለያየ አቅጣጫ ይህንን መልእክት የምትመለከቱ ሰዎች የሰማይ አምላክ እግዚአብሔር በእናንተ ሕይወት ላይ ከዚህ ቀን ጀምሮ እልፍ ማለት ይሆናል። ከምን ብትሉኝ ከእርኩስ ነገር፣ ከምን ብትሉኝ ከመርገም ውስጥ ዛሬ እልፍ እላለሁ የሚል ጮኾ አሜን ይለኛል። ምን ይላል? እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ። ከዚያ ምን በሉ? ውጡ፣ እርኩሱንም አትንኩ። እርኩሱን ነገር አትንኩ። ከመካከሉ ምን በሉ? ውጡ፣ ንጹሐንም ሁኑ። እግዚአብሔር ምን ይላችኋልና? ይቀድማችኋልና። የእስራኤልም አምላክ ምን ይላችኋልና? ይከተላችኋልና። በችኮላ ምን አትበሉ፣ አትወጡም፣ በመኮብለልም ምን አትሄዱም። ቀና ብላችሁ አድምጡኝ። የሚገርም ቃል ነው ይህ ቃል። ቁጥር 1 ላይ፣ ምዕራፍ 52 ቁጥር 1 ላይ ምን ይላል? ምን ይላል? ቁጥር 1 ላይ ጽዮን ሆይ ተነሺ፣ ተነሺ፣ ኃይልንም ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ከእንግዲህ ወዲህ አይገባብሽም። ጌጠኛ ልብስሽን ልበሺ፣ ኢየሩሳሌም ሆይ ትቢያሽን አራግፊ፣ ተነሺ፣ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። ማሼ ባባኩያስ። አዲስ አበባዎች፣ እዚህ ቤት ውስጥ ያላችሁ የጌታ ቤተሰቦች፣ ማካፍላችሁ ርዕስ ከእርኩሱ ውጡ። አጠገባችሁ ያለውን ሰው ከእርኩሱ ነገር ውጡ በሉት። ትንሽ ይሄ revival አይደለም፣ እሺ፣ ግን ባይሆንም shape ያደርግሃል። እንዲህ አሪፍ ቅርጽ ለማውጣት ጥቅል ጎመን፣ ቆስጣ ምናምን ምናምን እንደምትበላው ዛሬ የተመጣጠነ ቃል በልተህ ትወጣለህ። ቃልም ይሰጥሃል፣ ይጸለይልሃል፣ አሪፍ ሆነህ ትወጣለህ። ምን ነው ዝም አላችሁ? አጠገቤ ያለውን ሰው ከእርኩሱ ትወጣለህ በሉት። እስራኤል 430 ዓመት ከግብፅ ሲወጣ አንደኛ ከባርነት ብቻ አይደለም፣ ከእርኩስ ነገር ነው የወጣው። ከፈርዖን አገዛዝ፣ ከባርነት ውስጥ ማለት ነው። ብዙ ነገሮች አስረዋቸው። የሚገርማችሁ ነገር ዛሬ አንድ ነገር ልንገራችሁ። እግዚአብሔር በአዲስ አበባ ላይ ያልፋል ብላችሁ ካወጃችሁ አንደኛ ከኛ ምን ይጠበቃል? ከኛ ምን ይጠበቃል? አንደኛ ከእርኩስ ነገር ውስጥ መውጣት። አገልጋዮች ከእርኩስ ነገር ወጥተን እናገልግል። እግዚአብሔር ከማይከብርበት መንደር ወጥተን እናገልግል። እኔና አንቺ የያዝነው ኢየሱስ ልዩነት እንዲያመጣ፣ እኔና አንቺ የያዝነው ኢየሱስ በሰፈር፣ በከተማ፣ በሀገር ደረጃ እንዲጠራ፣ እንዲከበር ያመነ ሰው ጮኾ አሜን ይበለኝ። ምነው እዚህ ቤት ሰው ጠፋ አሜን የሚለኝ? ከእርኩሱ ነገሩ ውጡ። ለምን? እግዚአብሔር ያልፋልና። ይሄ ዘዳግም ምዕራፍ 23 ላይ ያለው ቃል ደስ ይለኛል። ቁጥር 12 አካባቢ ያለው አምላክህ እግዚአብሔር በሰፈርህ መካከል ያልፋልና እርኩሱን ነገር እንዳያገኝብህ። እርኩስ የሚባለው ዝሙት ማድረግ ብቻ አይደለም፣ አለማመንም እርኩስ ነው። ከባዱ ራሱ ይሄ እውነቴን ነው። አለማመን የሚባለው ራሱ ከእርኩስ ነገር አያንስም። እውነቴን ነው። አለማመን፣ ጌታ ኢየሱስ ምድር ላይ ሲመላለስ በሁለት ነገሮች ተደነቀ ይላል። አንደኛው የተደነቀው ባለማመናቸው ይላል። ሁለተኛው ደግሞ የተደነቀው በማመናቸው ይላል። ያው ልንገርህ፣ ዛሬ ነፍስ መንፈስ ከምትቃወመው ከምትጠየፈው ነገር ወንድሜ ጠላህም ወደድክም ይኸው ልንገራችሁ፣ እየሳሳችሁ የተከተላችሁ እግዚአብሔር ውጣ ሲል እግዚአብሔር አቶራባሺ ካብራዳ እስኪ እጃችሁ ከፍ አድርጉና እወጣለሁ በሉኝ አለ። ጮክ በሉና እስኪ እወጣለሁ በሉኝ። እና እንደዚህ ይላል፣ አንተ አምላክህ እግዚአብሔር በሰፈርህ መካከል ያልፋልና እርኩሱንም ነገር አግኝቶ ፊቱን ካንተ እንዳይመልስ ነውረኛው ነገር ከሰፈር አርቀ ምን አድርገው? ጣለው። ለምን? የከበረ እግዚአብሔር አንድ የከተማ ከንቲባ እንኳን ሲያልፍ መንገዱ አዋራ ከሆነ ውሃ የሚያጠጣ ኤነትሪ ያልፋል። ሰውየው ከማለፉ በፊት አዋራው እንዳይነሳ መኪናውን እንዳያቆሽሽበት። የምድር መንግስት እንኳን ለአንድ ለሾመ ግለሰብ ይህን ያህል ከተጠነቀቀ ለሰማይ መንግስት አባት ወዳጆች ስሙ፣ ተደበላልቆ ማገልገል ለካ ይቻላል፣ መስበክ ይቻላል፣ መዘመር ይቻላል፣ መጨፈር ይቻላል፣ መዝለል ይቻላል። ዛሬ ልንገራችሁ፣ የእግዚአብሔር ስም የቀለለበት ዘመን፣ የእግዚአብሔር ስም የተሰደበበት ዘመን፣ የእግዚአብሔር ስም መስራት ያቆመበት፣ የኢትዮጵያን ቤተክርስቲያንን መድረክ dramatic ነገሮች፣ ኮልኮሌ ነገሮች ያጥለቀለቋት ምንድን ነው ብትሉ እርኩሱ ነገር ውስጥ እየዋኘን እየመጣን ስለሆነ እኔና አንቺ ብንወጣ መድረክ ላይ የሚወጣው እንደፈለገ ድራማ ይሰራል። እኔና አንተ ከእርኩስ ውስጥ ብንለይ እግዚአብሔር ወንድሜ ወንድሜ በአዲስ ኪዳን ሁልሽም ነቢይ ነሽ። ዮሐንስ ወንጌል ምዕራፍ 10ን ሄደሽ አንብቢ። ምንድን ነው የሚለው? በጎቼ ድምፄን ይሰማሉ። አንተ የኢየሱስ በግ ከሆንክ already ምን ትሰማለህ ማለት ነው? ድምፅ ትሰማለህ። ድምፅ ለመስማት ቱሪስት መሆን የለብህም። በየ church ኡ church ሄደህ መጎብኘት የለብህም። Come on፣ የአዲስ አበባ ምዕመናን፣ የእግዚአብሔር ቤተሰቦች፣ የጌታዬ ብሩካኖች ከእርኩስ ነገር ፈጥናችሁ ውጡ። ጌታ ሊሰራ ስለሆነ፣ ጌታ ክብሩ ሊገልጥ ስለሆነ፣ ቅድም ገና እንደጀመርኩ አንድ ነገር ነግሬያቸዋለሁ። እግዚአብሔር ዛሬ በ East West አዳራሽ ውስጥ በተሰበሰበ ሕዝብ መሃል በከባድ ደመና ወርዳለሁ ብሏል ብያቸዋለሁ። በዘጸአት ምዕራፍ 19:9 ላይ እግዚአብሔር ሙሴን ጠራውና ከሕዝቡ መሃል ጠራውና እንዲህ አለ፣ ሙሴ ሙሴ አለው። አቤት ሲል እኔ ዛሬ በከባድ ደመና ልወርድ ስለምፈልግ ተራራው ምን በልልኝ አለው፣ ቀድስልኝ። ቀጥሎስ ህዝቡንም ምን አድርግልኝ? ቀድስልኝ። ለምን? በተራራው ላይ ልወርድ ስለሆነ። ይገርማቸው እግዚአብሔር መውረድ የነበረበት ተራራው ላይ ሳይሆን ሰው ላይ ነበር። ከልባቸው ድንዳኔና ጥንካሬ የተነሳ ዘለላቸውና ተራራ ላይ ወርዳለሁ አኔ ባኦ ብሏቸው። ቤትሽ ውስጥ ኢየሱስ እንዲወርድ ዛሬ ኢየሱስን የሚያወርደው ነገር ምን አለ? ቤትሽ ውስጥ ምን አለ? ኢየሱስን የሚጋብዘው አንዳንዱ ቤት ድንኳን ውስጥ ያለው ሐሜት ነው። አንዳንዱ ድንኳን ውስጥ ቤት ውስጥ ያለው ማጉረምረም ነው። አንዳንዱ ድንኳን ውስጥ ቤት ውስጥ ያለው ዝሙት ነው፣ አመጽ ነው፣ ክፋት ነው፣ ዘረኝነት ነው። ስማኝ፣ እግዚአብሔር ለዚች ምድር መልእክት ሰጥቶኝ ነው የመጣሁት። የጌታ ቤተሰቦች ከርኩስ ነገር ውጡ። እግዚአብሔር ከማይከብርበት ዛሬ እነግራችኋለሁ። እግዚአብሔር እንዲጎበኝህ ከፈለግ አንተ ሰውዬ አንደኛ ከእርኩስ ውስጥ ውጣ፣ ሁለተኛ እርኩሱን አውጣ። በደንብ ስማኝ። ዛሬ ብዙዎቻችሁ መፈወስ ትፈልጋላችሁ። ልባችሁ ላይ ተራራ የሚያክል ዘረኝነት ይዛችሁ ብዙዎቻችሁ ትንቢት ትፈልግ ና ጫን ጫን። መጀመሪያ አንተ ልብ ውስጥ የጫንኮን 44 ነገር አውጣ አውጣው መጀመሪያ። የእውነት ነው የምልህ። በቃ ዛሬ እውነት እላችኋለሁ፣ የምር ነው የምላችሁ። ዛሬ ማን ነው ሰፈር ውስጥ ልዩነት ማምጣት የሚፈልግ ሰው? ማን ነው የእግዚአብሔርን እጅ ማየት የሚፈልግ ሰው? ማን ነው ዛሬ ማታ right now this night የእግዚአብሔርን glory ማየት የሚፈልግ እኔ ነኝ የሚል ሰው ጮ እንደዚህ ይበል፣ እወጣለሁ ይበለኝስ። እጅ ዘርጉና እወጣለሁ በሉኝስ። ተቀመጡልኝ። እንዴ እንዴ ወንድሜ አንሸዋወድ እንጂ አንሸዋወድ። ነቢዩን ከሸወድኮ በሱፍ፣ ፓስተሩን ከሸወድኮ በሆነ እጅ መንሻ እግዚአብሔርን ልሸውደው አትችልም። የምር የምር ነው የምላችሁ። እዚህ ቤት ውስጥ የመጣችሁ የጌታ ቤተሰቦች ዛሬ እግዚአብሔር ሊያድናችሁ ይሆናል፣ ሊያድናችሁ ይሆናል። እናንተ ለማባበል ከእናንተ ኪስ የሆነ ነገር ለማወላለቅ አይስክሪም የሆነ ስብከት ትሻገራለህ፣ ትደረምሳለህ፣ ትሻገራለህ፣ ትደረምሳለህ። ብትደረመስብኝ ስለዚህ መኪና ቢደረምስህ እንዴ? ወንድሜ፣ ወንድሜ፣ ዛሬ የሚጠቅምህን ነገር ልንገርህ። እግዚአብሔር በማን ሰፈር ያልፋል ብትለኝ፣ አንደኛ ከርኩሱ ነገር ከወጣው ሰው ጋር፣ ከርኩሱ ነገር ከተለየ ሰው ጋር እግዚአብሔር መቆም ይፈልጋል፣ መስራት ይፈልጋል። ወዳጆቼ እባካችሁ በዚህ ያላችሁ ከኔ የምትሻሉ፣ በጣም በብዙ የምትሻሉ፣ የምታገለግሉ፣ ለመገልገል የመጣችሁ ምዕመናን፣ የጌታ ቤተሰብ ስሙኝ። ጌታ እንደዚህ ነው የሚላችሁ፣ እጄን ማየት ከፈለጋችሁ፣ ክብሬን ማየት ከፈለጋችሁ፣ እኔ በእናንተ ሰፈር እንዳልፍ ከፈለጋችሁ፣ የዛሬ በ1985 ያሽው ቂም አይ የ1989 ቂም ይዛ ያኔ ያደረገኝ ወንድሜ ቂም የያዘ መንግሥተ ሰማያት አይገባም ብሏል። እባካችሁ በተለያየ አይነት እርኩስ ነገር ውስጥ ያላችሁ፣ ማለት ማይረባ ነገር ውስጥ ያላችሁ ሰዎች ወርዷን አስተካክሉ። እባካችሁ ውጡ። ዛሬ እግዚአብሔር ሲሰራ ነው። ያው እዚህ ውስጥ አሁን ሰውም የላካቸው ሰይጣንም የላካቸው ብዙዎች አሉ። ጌታ እባካችሁ የኢየሱስ መልእክተኞች ሁኑ። የኢየሱስ መልእክተኛ ነኝ የሚል እና አምላክህ እግዚአብሔር በሰፈርህ ስለሚያልፍ ነውረኛ ነገር እንዳያገኝብህ ምን በል፣ ነውረኛውን ነገር ከሰፈርህ ምን አርግ፣ አርቀህ ምን አርገው፣ ጣለው። በትንቢተ ኢሳይያስ 52 ላይ ጽዮን ለተባለች ለኢየሩሳሌም እግዚአብሔር በነቢዩ በኢሳይያስ አፍ አንድ ድምፅ ይዞላት ነበር። ጽዮን ሆይ ተነሺ፣ ተነሺ፣ ትቢያሽንም አራግፊ። እባካችሁ ዛሬ እለምናችኋለሁ፣ እንውጣ። አጠገባችሁ ያለውን ሰው ገፋ አድርጉና ከሰፈር እንውጣ በሉት። እግዚአብሔር ሊሰራ ስለወረደ፣ እግዚአብሔር ክብሩን ሊገልጥ ስለወረደ፣ እኔን ከምትተች እኔን ለእኔ ብትጸልይ ይሻላል። እግዚአብሔር ያስነሳችሁ ላይ እጅን ከምትዘረጋ ገብተህ ብትማልድላችሁ ይሻላል። ጌታ ምስክር። ቅድም ስናገረው የነበረው ሰምታችኋል። ዘጸአት ላይ መውረድ የነበረበት ተራራ ላይ ሳይሆን ሰው ላይ ነበር። ልባቸው ጠማማና ደንዳና ስለሆነ እነሱ ላይ ከመውረድ ይልቅ ማን ላይ ልውረድ አለ? ተራራው ላይ። አሁን ኢትዮጵያ እየታሰበች ያለችበት ሰዓት ነው። ትናንትና እነ ናይጄሪያ፣ እነ ዛምቢያ ምናምን የሚባሉት፣ እነ ዚምባብዌ ምናምን እዛ ሲገለጥ የነበረው ክብር ስንቀና ምናምን ስናወራ ነበር። አሁን እግዚአብሔር ፊቱን ወደ ኢትዮጵያ መልሷል። ስለዚህ ወደ ኢትዮጵያ የመለሰውን እግዚአብሔር፣ ፊቱን የመለሰውን እግዚአብሔርን ደስ እናሰኝስ። እግዚአብሔርን ደስ እናሰኝ። በምን? ከርኩስ ነገር በመውጣት። ዝም አላችሁ። እዚህ ሰዓት እኮ ትደረምሳለህ ብልህ እኮ ፑልፒቴን መተህ ጥለህ ነበር። ከርኩስ ውስጥ ውጡ። ይህን ከተናገረ በኋላ በቁጥር 12 ላይ ምን ይላል? እናንተ የእግዚአብሔርን ዕቃ የምትሸከሙ፣ የማንን ዕቃ? ንገሩልኝ። አጠገብ ያለው ሰው ገፋ አድርግና አንተ የእግዚአብሔርን ዕቃ የምትሸከም ሰው ነህ በሉት። ተባባሉ የሚለው ከሆነ የሚያደክማችሁ ከሆነ አይደለም። እሺ፣ አያደክማችሁ ማለት አንተ የእግዚአብሔር ዕቃ ነህ በሉት። እግዚአብሔር ስለ ሳኦል ሲመሰክር ምን አለ? ይሄ ሰው አለ በአሕዛብና በነገሥታት በኢየሩሳሌም አይደል ያለው? ምኔን የሚሸከም ነው? ምኔን የሚሸከም? ክብሬን የሚሸከም ምኔ ነው አለ? ዕቃዬ ነው። አያችሁ፣ አንቺ የራስሽ ዕቃ አይደለሽም። የማን ዕቃ ነሽ? የእግዚአብሔር ዕቃ ነሽ። እናንተ የእግዚአብሔር ምኖች ናችሁ ይላል። ምኖች ናችሁ? ቤተ መቅደሶች ናችሁ። ቤተ መቅደሴን የሚያፈርሰው ምን እለዋለሁ ይላል? አፈርሰዋለሁ። አንተ በዚህ ቤተ መቅደስ አማረ ብለህ ሄደህ መሰጠት የለብህም። ማሳጅና message አሪፍ አሪፍ የሆነን ቫይታሚን ያለበትን ምግብ ስለበላ ወንድሜ ይሄንን ቤተ መቅደስ መነገድ የለብህም። ይሄ የተከበረ ቅዱሱ የእግዚአብሔር መንፈስ የሚያድርበት፣ ቅዱሱ የእግዚአብሔር መንፈስ የሚቀመጥበት። አንድ ሰው ጮኾ አሜን ይበለኝ። አዎ፣ ያንቺ ቤተ መቅደስ ተራ ቤተ መቅደስ አይደለም። በዚህም ቤተ መቅደስ አይነገድበትም። ኢየሱስ አንዴ መጣና እንደዚህ አለ። ከደብረ ዘይት ተራራ ጅራፍ ሰርቶ ወደ መቅደሱ ወረደ ይላል። ሲወርድ ይላል፣ በዕለተ በሆነ ቀን ላይ ሲወርድ ቤተ መቅደሱ ላይ ነጋዴ ነበር ይላል፣ ገንዘብ ለዋጭ ነበር ይላል፣ ምን ምናምን የሚሰራ ነበር። ቤቱን የወንበዴዎች ዋሻ አድርጎ አየ ኢየሱስ። ከዛ በጅራፍ እየገረፈ ምን አደረጋቸው ይላል? አስወጣቸው ይላል። ወዳጆች ስሙ። ለምንድን ነው፣ ምን እያለ ነው ያስወጣቸው እንደሆነ ታውቃለህ? ቤቴ የእግዚአብሔር ቤት ነው እንጂ የወንበዴዎች ዋሻ አይደለም አለ። በዚህ ቤተ መቅደስ ውስጥ ውንብድና ሊሰራ፣ ክፋት ሊሰራ፣ አመፅ ሊሰራ፣ ርኩሰት ሊሰራ። ስለዚህ ዛሬ ልንገራችሁ፣ እኔ ልንገራችሁ፣ ለበሽታ የምትለኝ ምንድን ነው የምትለኝ? ኃጢአት፣ ኃጢአት። ምዕራፍ 2 ላይ ማርቆስ ላይ ምን አለው? አንተ ሰው ተነስተህ አልጋህን ተሸከምና ሂድ ነው ያለው ኢየሱስ። ኃጢአት ምን አለች ያለ? ተሰረየች። ሰውየውን ሽባ ያደረገው ኃጢአት ነው። ምንድን ነው ዛሬ ሽባ ያደረጋችሁ ኃጢአት? እንዳትናገሩ፣ ወንጌልን ወጥታችሁ እንዳትመሰክሩ ሽባ ያደረገ ነገር ምንድን ነው? ምንድን ነው እህቴ? ዛሬ አንቺ ውስጥ ያለውን ኢየሱስን ሽባ ያደረገው፣ መቅደሱን ያረከሰ ነገር ምንድን ነው? ዛሬ ለእናንተ መልእክት አለኝ፣ ለአዲስ አበባ ሰዎች፣ ለእኔም አንድ መልእክት ልንገራችሁ። ዛሬ ቤተ መቅደሱ ይጠራል። አጠገባችሁ ያለው ሰው ገፋ አድርግና ቤተ መቅደሱ ይጠራል በሉ። ማን ነው አንድ ሰው ጮኾ አሜን የሚለኝ? አንቺ ኪዳን ያለሽ፣ አንቺ የእግዚአብሔር ርስት የሆንሽ ጽዮን ሆይ ተነሺ፣ ውጪ። ከየት? ከሰፈር ውጪ። ለምን? የጉብኝትሽ ሰዓት ደርሷል። ጌጠኛ ልብስሽን የምትለብሽበት ሰዓት ደርሷል። የእግዚአብሔርን ክብር የምታይበት ሰዓት ደርሷል።
ሃሌሉያ።
ማን ነው ዛሬ በእኛ መሃል የእግዚአብሔርን ክብር ለማየት የጓጓ?
ሃሌሉያ።
የናፈቀ ሰው እጁን ያሳየኝ። በኢየሱስም እንደመጣሽ ሆነሽ አትመለሽም። በባዶ እጅ አልመለስም የሚል ጮኾ አሜን ይለኛል። ፖል የተናገረውን ቃል አውጣልኝ። አንደኛ ቆሮንቶስ ላይ ጨለማ ከብርሃን ጋር ምን ኅብረት አለው? ዛሬ ማለዳ አንድ prophecy እያመጣው ነበር። ለአንድ እህቴ በጣም ማለት ቀኑን ሙሉ ያንን ትንቢት እያሰላሰልኩ በጣም እና አንድ ነገር አሳየኝና ፊቱ የበግ ይመስላል፣ ሙሉ ሰውነቱ ግን ተኩላ ነው ይልሻል። እና ወንድም ልንገርህ፣ ከኢየሱስ ጋር ምንም ነገር አታደራድር። ጌታ ከኢየሱስ የሚበልጥ ነገር እጃችሁን ከፍ አድርጉና የለም በሉ። ምን ይላል? ቆሮንቶስ ላይ ከጨለማ ብርሃን ከጨለማ ጋር አለ የሚለው። እስኪ እሱን part አውጡልኝ። ሁሉ ምን ብሎናል ይላል ጳውሎስ ሲናገር፣ ተፈቅዶልናል፣ ግን ሁሉ ምን አይልም፣ አይጠቅመንም አይደል የሚለው። ሁሉ ምን ብሎናል? ተፈቅዶልናል፣ ግን ሁሉ ምን አይልም፣ አይጠቅምም። ሁሉ ተፈቅዶልሃል ተብሏልና አንተ ሄደህ የወደድከውን አድርግ። ሁለተኛ ቆሮንቶስ 6:14 ላይ ምን ይላል? ከማያምን ጋር በማይመች አካሄድ አትጠመድ፣ ጽድቅስ ከዓመፅ ጋር ምን ተካፋይነት አለው አለው። ጽድቅም ከማያምን ጋር በማይመች አካሄድ አትጠመድ፣ ጽድቅም ከዓመፅ ጋር ምን ተካፋይነት አለውና። ብርሃን ከጨለማ ጋር ምን ኅብረት አለው?
ክርስቶስ ከቤልዜቡል ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ ሕያው የእግዚአብሔር ቤተ መቅደስ ነን። ምን ነው ዝም አላችሁ? ቀጥሎስ እግዚአብሔር ተናገረ እንዲህ ሲልም በእነርሱም እኖራለሁ፣ በመካከላቸው ምን እላለሁ? እመላለሳለሁ። አያችሁ፣ በእነሱ እኖራለሁ፣ በመካከላቸው ምን እላለሁ? እመላለሳለሁ። ቀጥሎስ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታም አለ በመካከላችሁ ምን በሉ ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩት፣ እርኩሱንም ምን አትበሉት። እዚህ ቤት ውስጥ እኔ ልንገራችሁ፣ እዚህ ቤት ውስጥ ከማያምን ሰው ጋር fellowship ያላችሁ ሴትና ወንድ ልጆች ዛሬ ቁልፋችሁ ልንገራችሁ፣ እግዚአብሔር ጨለማ ከብርሃን ጋር ምን ህብረት አለው ይላል በቅዱስ ጳውሎስ። ሶስት አራት ህዝብ ይዘ ያለ ሰው ካለ ህዝቤን ይለቀቅ ይልሃል ጌታ። አላችሁ እዚህ ውስጥ መዓት፣ አንዳንዱ በኢሞ አንዳንዱ በዋትሳፕ ልቀቁ። እግዚአብሔር ከማይከብርበት ስክባይዞ ሳልሰማ አላወራም። እሺ እየሰማ ነው የማወራው። ጳውሎስ አስጠንቅቆ የነገራቸው ነገር ምንድን ነው? ከእርኩስ ውስጥ ምን በሉ? ውጡ። የቆሮንቶስ ጸሐፊ ይህንን ያስተምረናል። ጨለማ ከምን ከብርሃን ጋር ምን ህብረት አለው? እግዚአብሔር ሲያልፍ አንደኛ እኛ ከምን ውስጥ መውጣት አለብን? ከርኩስ ነገር ውስጥ። ሁለተኛ እግዚአብሔር በእኛ መሃል ሊያልፍ ከሆነ መቀደስ አለብን። ኢያሱ ምዕራፍ 3 ላይ ምን ይላል? እኔ በመካከላችሁ ነገ ድንቅ ነገር አደርጋለሁና ምን በሉ? ተቀደሱ። መስፍኔ ማለቂያ አካባቢ እንዲህ አይነት ትምህርት ታስተምራለህ? አዎ፣ የሰማሁትን አስተምራለሁ። ማነው እግዚአብሔር ድንቅ ነገር እንዲያደርግለት የሚፈልግ ሰው እጁን ያሳይ። አንደኛው እኔ ነኝ። እስኪ ሁለተኛ ሰው ያሳይ። እሺ እጃችሁን አሳይታችሁኛል። ሁላችሁም እግዚአብሔር ምን እንዲያደርግላችሁ ትፈልጋላችሁ? ምን አይነት ነገር? ኧረ ንገሩኝ እስኪ ምን አይነት ነገር? እስኪ ድንቅ ነገር በሉ። እጃችሁ ከፍ አድርጉ፣ ከፍ አድርጉ። ጂማ ማራሲካ ፕራዤኒ ባባራሲኮ ባባማያ ሺካ ባባያ። አሁን ያው መገለጥ እዚህ ቤት ውስጥ ከጀመር ጆሮአችሁ ሊሰማ የማይችለው የሚዘገንን ትንቢቶችን ላመጣ እችላለሁ። ማለት እግዚአብሔር የማይከብርበት፣ እግዚአብሔር የሚቃወመው፣ እግዚአብሔር የሚጠየፈውን ነገር ተሸክሞ የመጡ ሰዎች ባለማወቅ አይደለም፣ በማወቅ ይዘው የመጡትን ነገር አሁን እግዚአብሔር ያራግፋል። ለምን መሰላችሁ? ያ እስራኤል ወደ ከነአን እየገሰገሰ በነበረ ሰዓት ላይ አካን የተባለ ሰውዬ ከእርሙም ለእግዚአብሔር ከተቀደሰው ነገር ይላል ምን ወሰደ ይላል? ምን ወሰደ ይላል? ብርና ወርቅ ወሰደ ይላል። ካባ ወሰደና በምን ውስጥ ይላል? በድንኳኑ ሰወረ ይላል። እግዚአብሔርም ተቆጣ ይላል። ዛሬ ጸልያለሁ። አንድ ጸሎት ላያችሁ ላይ ቃል አወጣለሁ በጌታ ኢየሱስ ስም። እግዚአብሔር ምስክሬ ከሰይጣን ዓለም ይሁን። በእውነት ነው የምላችሁ፣ ሳታውቁ ጠላት ወደ እናንተ ድንኳን አምጥቶ ያስቀመጠ የትኛውም እርግማን ቢኖር የተሰበረ ይሁን። እጅ ዘርጉና ይሰበር በላይ ባል አንድ አውርዱ እጃችሁ። የመጨረሻ መልእክቴን ስሙ። እግዚአብሔር ዮርዳኖስን ከመሻገራቸው በፊት እግዚአብሔር ከሕዝቡና ከኢያሱ አንድ ነገር ፈለገ። እኔ ዮርዳኖስን በመክፈል ላልፍ ስለምፈልግ፣ ዮርዳኖስን በመክፈል ለመገለጥ ስለምፈልግ። ዮርዳኖስ ማለት እስራኤልን የገደበ ገደብ ማለት ነው። ዮርዳኖስ ማለት እስራኤል ወደ destiny ው እንዳይሄድ እስራኤልን ያዘገየ ማለት ነው። ምንድነው ዛሬ ያዘገያችሁ ነገር? ምንድነው ዛሬ የገደባችሁ ነገር? አንዳንዱን አለማመን ገድቦታል። አንዳንዱን ኃጢአት ገድቦታል። አንዳንዱን በሽታ ገድቦታል። ዛሬ አንድ መልእክት ልንገራችሁ። የገደባችሁ ገደብ ስትቀደሱ ይናዳል። እጃችሁ ዘርጉና ይናዳል በሉ። የሚገርም ነው። ዮርዳኖስ ሚስተው ምን እስክትሆን ድረስ ነው?
እስከምቀደስ ብቻ። ዮርዳኖስ የሚያንጓራ፣ ዮርዳኖስ የሚያስቦካ፣ አስራ ምናምን በሽታ ነኝ ብሎ የሚያስቦካ እስክትቀደስ፣ ከርኩስ ውስጥ እስክትወጣ፣ ከአለማመን ውስጥ እስክትወጣ እየዛተብህ ያለ መከር ወራት ይላል እኮ ዮርዳኖስ። ኪዳን ያለው ሕዝብ ሲመጣ፣ ቃል ያለው ሕዝብ ሲመጣ፣ ቃል ያለው ኪዳን ያለው ሕዝብ እስኪቀደስ። እባካችሁ አዲስ አበባ ላይ genuine ነገር ይላል። ከመድረካችሁ ላይ dramatic የሆነ ነገር ይነሳስ። ዛሬ አንድ ሰው የተቀደሰ ሰው ካለ ጮኸ አሜን ይበለኝ። ጮኸ አሜን ይበለኝ። እስኪ ዮርዳኖስ የሚከፈለው ከዘፍጥረት እስከ ራእይ ጥቅስ ስለጠቀስክ አይደለም። ዮርዳኖስ የሚከፈለው የተቀደሰ ህይወት ይዘህ ስትቆም። ዮርዳኖስ የሚከፈለው ወንድሜ እየሰማኸኝ ነው ወይ? ስለተወራጨ፣ ስለዘለል፣ አሪፍ አሪፍ ሱፍና ክራባት ስላደረክ አይደለም። አሪፍ account ላይ አሪፍ ዶላር ስላደረክ አይደለም ዮርዳኖስ የሚከፈለው። አሪፍ ህይወት ካለ ዮርዳኖስ የሚከፈለው። ምን ላድርግ? በቃ ጌታ እየተናገር ያለኝን ልናገር። በሰው አቆጣጠር ያበቁ ነገሮች፣ በሰው አቆጣጠር ያከተሙ ነገሮች፣ በሰው አቆጣጠር በእውነት ነው የምላችሁ የተደመደሙ ነገሮች ትንሣኤ እንዲያገኙ ከፈለጋችሁ አንደኛ፣ ሁለተኛ እግዚአብሔር እንደዚህ ይላቸዋል። የአዲስ አበባ ቅዱሳኖች በእውነት ነው የምላችሁ ከኮንፍራንስ ወደ ኮንፍራንስ ዝለል አይደለም የሚልህ እግዚአብሔር። ከነቢይ ወደ ነቢይ ተንከራተት አይደለም የሚልህ። ከፓስተር ወደ ፓስተር ሩጥ አይደለም የሚልህ እግዚአብሔር። ወንድሜ ከተቀደስ እግዚአብሔር በኦንላይን ታገኘዋለህ። የሚያምን ሰው ጮኸ አሜን ይበለኝ። እግዚአብሔር online heaven ላይ ገብቼ ማግኘት እፈልጋለሁ የሚል በኢየሱስ ስም ይህንን እጅ እንዳነሳችሁ ይሁንላችሁ። እግዚአብሔር በሰፈር ሊያልፍ ከሆነ ሁለተኛ ምን መሆን አለበት? መቀደስ አለበት። ክብር እንዲያልፍ። አሁን ያው እኔ ማወራውና ማለት ይሄ ወንጌል ማለት ይሄ ወንጌል ተረት ተረት አለ የሚሰራ ወንጌል አለ። ምን ነው የአራት ቀን ላይ እዚህ ሲሰራ ላያችሁ አንድ ነቢይ አንድ ትንቢት አምጥቶ ትንቢቱ የማይሰራ ከሆነ ወንጌልን መፈተሽ አለብን። ወንጌል ድራማ አይደለም፣ በደም የመጣ ነው። ይሄ የመጣ ወንጌል ተራ ወንጌል አይደለም። እና በእውነት ነው የምላችሁ ዛሬ ይሄ ካቦድ የሆነ ክብር ምን ማለት ነው? ካቦድ ማለት ነው አዲስ አበባዎች እናንተ እኮ ዕብራይስጡ፣ ግሪኩ፣ ፍልስጤሙ ምናምን ታውቃላችሁ እኮ እናንተ ታውቃላችሁ። እንደ ከኛ በላይ ከደቡቦች በላይ እንደምታውቁ ነግሮኝ እኮ ነው የመጣው። እናንተ አንዳንዴ ማታውቁት ቅድስና ነው። ቅድስና ጌታ ተናገር ስላለ ዛሬ ልንገርሽ፣ ከዚህ ግቢ ተቀድሰን ስንወጣ ስትዘምር የሴጣን አናት ይመታል። ያ ከዚህ ግቢ ይሄ ነጩን ልብስ ያረከሰውን ልብስ ያደፈውን ልብስ ሳይሆን የከበረው ነጩን ልብስ ከዚህ ግቢ ለብሰሽ ለብሰህ ስትወጣ ቅድም ሻይ ቡና ያልከው ማኪያቶ የጋበዝከው ጓደኛ ይረሳሃል። የለም ሰው ምን ላድርግ? የለም። ምን ነው ዛሬ በሌሊት ነው እንደገባቸው? አሜን በሉ እስኪ። እጅ ዘርጉና አሜን። ተቀመጡ፣ ጨርሻለሁ። ተቀመጡ፣ አንዴ ተቀመጡ ነው ልጨርስ። ማን ነው የተስማማኝ ሰው? እሺ አንዴ፣ እሺ አድምጡ። እግዚአብሔር ይላል በሕይወታችሁ ላይ ኢየሱስ ሊያልፍ ከፈለጋችሁ አንደኛ ከምን እንውጣለን? ከርኩስ ነገር። ሁለተኛ ስለዚህ አንድ ነገር ልንገራችሁ፣ የመጨረሻ አይደለም። ጌታ ኢየሱስ አንድ ማርቆስ ወንጌል ጌታ ድንገት የሆነ ሰፈር እያለፈ ሁለት ዕውሮች መጡ። እባክህን ጌታ ኢየሱስ ዓይናችንን አብራ አብራ ያሉት መንደር ውስጥ ሆኖ ነው። ከመንደር ውስጥ እጃቸውን ይዞ አወጣቸው። ከዛን እጁ ምን አደረገባቸው? ከዛስ ምን ሆኑ ይላል። ታምናላችሁ? ዛሬ አንዳንዶቻችሁ ባህር ተከፍሎላችሁ፣ አንዳንዶቻችሁ የተቀደሰ ሰው ብቻ ነው የሚያምነው። እስኪ ብድግ በሉና ተሻገርኩ በሉ። ተራመዱ እስኪ ወደፊት አንድ ላይ። እስኪ ተሻገርኩ ብላችሁ ተራመዱ። የመጨረሻ፣ የመጨረሻ፣ የመጨረሻ። አንድ ደቂቃ ተቀመጡና አንድ ቃል ልናገር። እላችሁ ላይ ትንቢት ነው የምተነበየው። ይህን ከተነበየኩ በኋላ እንጸልያለን። ዛሬ የማይመጥንህ ነገር አብሮ አይሻገርም። እጅ የለም። አዲስ አበባ የማይመጥንሽ ነገር አይሻገርም። የማይወክልህ ነገር አይሻገርም። መርገም አይሻገርም። የእውነት limitation፣ የትኛውም ውስንነት አይሻገርም። በሽታ አይሻገርም። ጭንገፋ አይሻገርም። ኪሳራ አይሻገርም። እኔ እዚህ ውስጥ አያለሁ። ይኸው እዚህ ውስጥ ይኸው ተቀድሰህ ስትወጣ፣ ከርኩሱ ነገር ውስጥ ወጥተህ ሙሽራህን ኢየሱስን ስትጠብቅ፣ ኧረ አሜን በሉኝ እስኪ። አጠገባችሁ ያለው ሰው ሙሽራውን ኢየሱስን እጠብቀዋለሁ። ጨብጡትና የምትጠብቀውን ነገር ጨብጠህ ትወጣለህ በሉት። ዛሬ ያንተ ቀን ነው በሉ። እስኪ የኔ ቀን ነው የሚል እጁን ያሳይ። አሜን። ለጌታ እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ፣ እልልታ፣ እልልታ፣ ጭብጨባ። ኢየሩሳሌምን እንደ ከባድ ድንጋይ አደርጋታለሁ፣ የሚሸከማት ሁሉ ይቆስላል። ከዚህ በኋላ ከነገ ጠዋት በኋላ አይደለም፣ ከዚህ ግቢ ስትመለስ ጌታ ምስክሬ በአሕዛቡ በክርስቲያኑ ፊት ትከብዳለህ። የሚያምን እጁ ከፍ አድርጎ አሜን ይበለኝ። በጌታ ኢየሱስም እላያችሁ ላይ ተነብያለሁ። የቀለልንበት፣ ገለባ የሆንበት፣ በሚዛን ላይ ወጥተን በእውነት ነው ምላችሁ ያነስንበት ዘመን ከዚህ ምሽት ጀምሮ አንድ ሰው የተቀመጠ ሰው ብድግ ብሎ፣ አንድ ሰው ብድግ ብሎ መክበድ ይሆናል ይበለኝ። መክበድ ይሆናል በሉኛ። ብድግ በሉና እስኪ መክበድ ይሆናል በሉኛ። ኢየሱስ ጌታ ነው። ተቀመጡ። አሁን እንጸልያለን። ከመጸለዬ ወደ ጸሎት ክፍል ከመግባቴ ለህመምተኞችና overflow ላይ ላሉ ሰዎች ነው ዛሬ ቅድሚያ የምሰጠው። እዚህ ጋር ያላችሁ ደግሞ የእምነት እዚህ ጋር ሶስት አራት ዘይት አለ፣ እሱ ላይ ጸልያለሁ። በእምነት ዘይቱ ትነኩልኛላችሁ። ከዛ በኋላ የ miracle ጊዜ፣ የ deliverance ጊዜ፣ የትንቢት ጊዜ ይኖረናል። አሜን። እስኪ አሜን የሚል አንድ ሰው ጮኾ አሜን ይበል።